እኔና አንቺ በፍቅር ተወያይተን ብዙን ታሪክ አይተናል። ብዙ
ነገር አለ።
የምር
አንቺን ብቻ አይደለም እኔንም የሚያስደስት፣ ከኔም አልፎ ደግሞ ይህ ሰፊ ህዝብ የሚያስደስት ትልቅ ነገር ይዤ መጥቻለሁ እና ሽማግሌ ለመላክ ተስማምቻለሁ።
የምን ምንድን ነው እሱ? ምንድን ነው?
የነገን ማወቅ ፈለኩኝ፣ መጪውን ማየት ናፈኩኝ። የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ።
እኔም አመሰግናለሁ አብረሽኝ ስለሆንሽ፣ ከኔ ጋር ረጅም ጉዞ ለመጓዝ ፈቃደኛ ስለሆንሽ፣ እንደዚሁ እኔንም የህይወትሽ አጋር አድርገሽ ስለመረጥሽኝ አይሆን ነዋ ያንን አሰብኩበት። ያው በሂደት ደግሞ ወደ ሽማግሌ መላክ ደረጃ ስንደርስ እንልካለን ማለት ነው። አታልቅሽ፣ ያውን ደስ እንደገና ልቆርቆር እንዴ።
በጣም ነው ደስ ያለኝ።
አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬ ተገናኝተናል። ቤተሰቦቻችን ዛሬ ያው ደስ በሚል በጣም እናንተንም እኔንም ሄሉንም በሚያስደስት ነገር ነው የተገናኘ ነው። ውድ ቤተሰቦቻችን እንግዲህ ያው እኔም በሆነ ስመኘው ወይም ስፈልገው የኖርኩት ነገር ያው በስተመጨረሻ እውን ሊሆን የተቃረበ ይመስለኛል። ሄሉሻም እንደዚሁ ማለት ነው። ውድ ቤተሰቦቼ ትልቅ ስጦታ አለኝ ለሄሉሻ፣ ትልቅ የምነግራት ነገር አለ ዛሬ። እንግዲህ አሁን ጠርቻታለሁ። ስትመጣ ይሄን ደስ የሚል ዜና የምትሰሙት ይሆናል። እሷም ከእናንተ እኩል ትሰማዋለች ማለት ነው። እኔ በጣም ደስ ብሎኛል፣ የእውነት በጣም ደስ ብሎኛል። እንግዲህ ሄሉሻን እንጠብቃትና እቺም አበባ ያው ለእሷ ነው ያመጣውላት። የዛሬ አበባ ለየት ትላለች፣ በጣም ቆንጆ ናትና እንደ ሄሉሻ ቅልብጭ ያለች በጣም የምታምር አሳሳች የሆነች አበባ ናትና እቺን አበባም እንሰጣታለን። በጣም ደስ ብሏት የምናይ ይመስለኛል። እንግዲህ ጠርቻታለሁ፣ አብረን እንጠብቃት። እስከዛ ያው like በማድረግ አትርሱ። ውድ ቤተሰቦቻችን እንግዲህ እኛን የምትወዱ ብዙ ናችሁና እንደዚህ በምንሰራቸው ቪዲዮዎች እኛም ደስ ብሎናል፣ ወደን ነው ያየነው። እንደዚሁ ደግሞ ሌሎችም እንደው ቁም ነገር የሚያስጨብጥ እንደዚሁ አስተማሪ ነገር ሆኖ አግኝተነዋል ብላችሁ ካሰባችሁ ለሌላም ሰው share አድርጉ፣ like ም አድርጉ፣ ሀሳብ አስተያየትም አስቀምጡልን፣ እኛ እናያለን እና መቻችሁን ጠብቃት ሄሉሻ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳዬ ነሽ።
እንግዲህ ያው እሷ ትንሽ ማርፈድ ትወዳለችና ረፈደች ነው፣ ማስጠበቅ ልማዷ ነው።
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አልረሳም በፍጹም።
Yes, ያው ዛሬ መታለች በጊዜ ማለት ባይቻልም እውነት ለመናገር ጓጉቼ ነበረ የምጠብቃት እና ልክ ብቅ ስትል ሳያት ምን ያህል ደስ እንዳለኝ እኔ ነኝ የማውቀው።
ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰስት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን።
ይኸው መጣለች።
የእውነት እንዴት ነህ?
የእውነት እውነት የሆነ በቃ የሆነ ነገር የበራልኝ ነው የመሰለኝ ድንገት ምናምን እንዲሳይሽ የእውነት።
የምር ወይኔ በጣም ነው ደስ ያለኝ።
እንዴት ነሽልኝ?
አለሁልህ።
ኑሪልኝ።
ደህና ነህ?
አለሁልሽ አለሁልሽ።
እንዴት ነህ?
ቆይ እዚህ ጋር የሚፈነዳ ነገር አለ፣ እንዳይፈነዳብሽ አርቄ ልጣለው።
ምንድን ነው እሱ?
ኪቺ ያውች ናት። ይኸውልሽ እንደዚህ አይነት አበባ ከዚህ በፊት ወስደሽ አታውቂም። ታውቂያለሽ?
Wow በጣም ነው የምታምር።
አታምርም? ቆንጆ ናታ።
አዎ።
ማንን ትመስላለች?
የማውቃት መስል ከዚህ በፊት ባይኔ አዲስ አልሆን አለኝ።
እና እንዴት ነሽልኝ?
አመሰግናለሁ። አለሁልህ።
አለሁልሽ አለሁልሽ።
ደህና ነህ?
ተኝተሽ ነበር?
አዎ ፊቴ አብጧል።
አዎ ፊትሽ አብጧል። ስትመጪም ደግሞ አይንሽን ጨፍነሽ ነው የመጣሽው።
አዎ ተኝቼ ነበር እና ከዛ
የሆነ እንደ ሰካራም እኮ ነው እንዲህ የምሬ ነው።
አዎ ወይኔ ስታምር አበባዋ የምር አመሰግናለሁ።
አበባ በጣም ቆንጆ አበባ ናት። አዎ
የአበባ ፍቅሬን ደግሞ በደንብ ነው የምታውቀው።
አይ ነው አውቃለሁ፣ በደምብ አውቃለሁ።
የምር በጣም ነው ደስ ያለኝ።
እንኳን ደስ አለሽ። ደስ እንዲልሽ ነው የምፈልገው።
በምንድነው ምንድነው ይሄ ነገር?
ዛሬ በጣም ትልቅ ነገር አለ።
የምር
አንቺን ብቻ አይደለም እኔንም የሚያስደስት ከኔም አልፎ ደግሞ ይሄ ሰፊ ህዝብ የሚያስደስት ትልቅ ነገር ይዤ መጥቻለሁ።
የምን ምንድነው እሱ? ምንድነው እንዳልከኝ?
ኧረ እባክሽ እንዲህ በዋዛ ቀለል አድርጌ ልነግርሽ፣
አይ እኔ በጣም ልቤ እየፈራ ነው። ምንድነው?
ምንም ፍርሃት የለም። ምን አመጣው ፍርሃት?
አይደለ ግራ ገባኝ።
ደስ ይበልሽ
የምር
እና ያው ዛሬ ቀለል አድርገን ምናምን አይደለም የምናሳልፈው።
እሺ።
ይሄንን እንደውም እየበላን እየጠጣን ላውራሽ እንዴ?
አይ ቀድመህ ንገረኝ።
ኧረ እንደዛ ይሻላል።
የምር አዎ ቀድሜ ባውቅ ደስ ይለኛል።
ቤተሰቦች እንግዲህ ያው እንደነገርኳችሁ አንድ ላይ ነው ከእሷ ጋር የምትሰሙት ብዬ ነበረ። ይሄ ነገር ያው እኔንም እሷንም እናንተንም እንደሚያስደስት ቀደም ብዬ ነግሬያችሁ ነበር እና ሁላችሁም በያላችሁበት እንግዲህ እየጠጣችሁ እየበላችሁ ፕሮግራሙን
ምንድነው? እኔ ግራ ገባኝ። እንዴ ምንድነው እንዳልክ የተፈጠረ ነገር አለ እንዴ?
ምን ይፈጠራል?
እኮ አላውቅም።
ምን ገምተሽ ነው የተፈጠረ ነገር ማለት?
እኔ እኮ አይ እኔ ግራ ገባኝ።
አይ የተፈጠረ ነገር ማለት ምን ነገር ውስጥ
አይ ምን እኔ ሳላውቀው ምናምን ወይ ደስ የሚል ነገር ወደ አንተ ህይወት የመጣ ነገር አለ?
ያው እኔ ደስ የሚለኝ ነገር ታውቂዋለሽ፣ ደስ ካለኝም ደግሞ ሳልቆይ ነው አይደል ቶሎ ማጋራሽ የሚያስደስተኝ ነገር ይኸው ሳይውል ሳያድር እንድትጋሪኝ ደስታዬን ጠርቼሻለሁ።
አዎ በደንብ።
ልንገርሽ ሽማግሌ ላክ ብለሽኝ ነበረ።
እና
ከዛ እኔ ምን ብዬሽ ነበር?
ላስብበት ብለኸኝ ነበረ።
አሰብኩበት፣ አውጥቼ አውርጄ ማታ ምንም ሳልተኛ
ኧረ ምን አስበህ ነው እንዳልከኝ?
ወደፊቱም ወደኋላውም አሰብኩት። ከዛ በኋላ ሊጠቅመኝ የሚችለው ነገር መጣልኝ፣ በራልኝ እና ሽማግሌ ለመላክ ተስማምቻለሁ።
እሺ ምንድን ነው ያልከው?
ተስማምቻለሁ።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ። ይኸው ዕድሜ ለሷ ወጋየው ዘንድሮ ፍሬ ሊሰጠኝ ነው።
እያለቀሰ አረ ቀና በይ ቀና በይ ቀና በይ ቀና በይ በቃ አይዞሽ ቀና በይ ፈታ በይ እንጂ
አንቺ በጭንቅ ፈተንኩሽ፣ አንቺ ክፉ ቀን መወጫ።
ፈታ በይ። ቆይ ሳቂ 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 ሳቂ፣ የምን ማልቀስ ነው? ነይ ወደዚህ ሳቂ ሳቂ። እንደዚህ ስትስቂ ነው የሚያምርብሽ።
የምር ነው?
አዎ አሁን በቃ ያው
የምር አስበህ ነው? የምር በጣም ደስ ያለኝ።
እኔም ደስ ብሎኛል። አስቀድሜም ተናግሬ ነበር። አንቺም ደስ እንደሚልሽ እኔም ደስ ብሎኝ እንደዚህ ደግሞ ቤተሰቦቻችንም ደስ እንደሚላቸው ከማሰብ ነው። ያው
በጣም ነው ደስ ያለኝ። እኔ እንጃ ምን እንደምል አላውቅም።
አብሽር፣
ተመስገን።
ይሄን ያህል እኔ ለማግባት ጓጉተሽ ነበር። ስለዚህ እነዛ ልጆች ያው ይወለዳሉ ማለት ነው ቀስ በቀስ አይደል?
እኔ ማለት እውነት አልጠበቅኩም ታውቃለህ።
ያው
እኔ እንጃ ማለት በዚህ ሰዓት ትነግረኛለህ ምናምን ብዬ አልጠበቅኩም። እና ቀለበት ስላልከኝ ሽማግሌ ላክ አልኩ እና ከልቤ ነበር የጠየቅኩህ። እና አንተ ደግሞ እንዴ ቶሎ የምትነግረኝ ምናምን አልመሰለኝም እና አልጠበቅኩም ነበር። አሁን የሆነ አላውቅም በቃ ጊዜ ስጪኝ ስላልከኝ ቶሎ የምትነግረኝ ምናምን አልመሰለኝም ነበር።
አዎ ምንድነው መሰለሽ ከዋለ ካደረ ደግሞ የሚሆነው አይታወቅምና ይሄ ልጅ አይፈልገኝም ወይ የሆነ ነገር ምናምን ሽማግሌ አይልክም ብለሽ በአቋራጭ ደግሞ ሽማግሌ ማይልከውን እንዳይወስድሽ ብዬ ፈርቼ ቶሎ ቶሎ ብወስን ይሻላል ብዬ ነው። ሌላኛው ደግሞ ያው ሽማግሌ ልላክ ብዬሽ እንጂ ልበልሽ እንጂ ብዙ የሚቀድሙ ነገሮች አሉ አይደለ? ቀለበት አድርገሽ ነው ሽማግሌ የምትልኪው። ብዙ ብዙ ነገሮች አሉ። ግን ያው የኔ ግዴታ ደግሞ ከአንቺ የመጡ ነገሮች በሙሉ ማስተናገድ አለብኝ አይደለ? ለምትጠይቂኝ ነገሮች በሙሉ ምላሽ እና መልስ መስጠት ስላለብኝ ያንን መልስሽን ልመልስም ስልሽ ዝም ብዬ አይደለም፣ በደንብ አስቤበት የማይሆን ነገር እንዳይሆን ነዋ። ያንን አሰብኩበት። ያው በሂደት ደግሞ ወደ ሽማግሌ መላክ ደረጃ ስንደርስ እንልካለን ማለት ነው።
በጣም
አታልቅሽ፣ አሁን ደስ እንደገና ልቆርቆዝ እንዴ?
በጣም ነው ደስ ያለኝ። የምር
እና እንዴ
አልጠበኩም ነበር።
አንቺ ሽማግሌ ላክ ብለሽ እንደው ባቲስ እኔ አልክም እ አንቺን ማግኘት እኮ መታደል ነው ታውቂያለሽ አይደል?
አይ የምር ደስ
ልበ ንጹህ፣ አስተዋይ፣ ቀደም እቺን አበባ እንደ ሄሉ ቅልብጭ ያለች ያው ምን ነበረ ቅመም የሆነች ነገር ትላት ነበረና አንቺ እኮ ቅመም ነሽ የምር።
የምር በቃ አገኘው ደስ ብሎኛል።
እሺ።
የምር በጣም ነው ደስ ያለኝ ከኔ የመሰለ ሰው ስላለኝ ከጎኔ ስላለ በጣም እድለኛ ነኝ እና በጣም አመሰግናለሁ ስለ ሁሉም እውነት ደስታ ስለሰጠኝ ብዙ ነገር አድርገሃል እና በጣም አድርጌ ነው የማመሰግነው። ምን እንደምልህ አላውቅም። እና በዚህ በአጭር ጊዜያቶች ውስጥ ብዙ ደስታ ነው ያገኘሁት እና አመሰግናለሁ በጣም።
እኔም አመሰግናለሁ አብረሽኝ ስለሆንሽ፣ ከኔ ጋር ረጅም ጉዞ ለመጓዝ ፈቃደኛ ስለሆንሽ፣ እንደዚሁ እኔንም የህይወትሽ አጋር አድርገሽ ስለመረጥሽኝ። መቼስ ዝም ብለሽ አይደለም የመረጥሽኝ አይደል? ስንት ነበሩ አይደለ መሆን የሚችሉ አይደል? ስለዚህ በጣም አመሰግናለሁ። ክበሪልኝ።
አንተም ክበርልኝ። የምር እኔ ዛሬ በቃ አላውቅም። በጣም ደስ ያለኝ የምር።
እኔም ደስ ብሎኛል። እኔም ደስ ብሎኛል። ስለዚህ ይሄ ይመስለኛል እስከ ዛሬ ከነበሩ ጥሩ ከምንላቸው ማለት ነው የደስታ ጊዜ ብለን ከምንጠራቸው ወይም ቦታ ከምንሰጣቸው ጊዜያቶች በተሻለ ይመስለኛል ይሄኛው አይደል?
አዎ አዎ።
ይሄን ደግሞ ቀለል አድርገን
እስቲ አንተም ደግሞ ብትነግረኝ ደስ ይለኛል። ማለት ሽማግሌ ለመላክ ስታስብ ብዙ ነገሮች ይኖራሉ ብዬ አስባለሁ እና No ከወጪ አንፃር ማለት ነው።
ምን ወጪውን ነው?
ያው ከትዳር ወደ ትዳር ነው ብዬ ነው የማስበው ከሽምግልና በኋላ እና ያ ትዳር ማለት ትልቅ ቤት ነው፣ ትልቅ ነው እና ያ እዛ ውስጥ ለመግባት ነው መቼስ ሽማግሌ የሚላከው እና ያን ነገር እንዴት አንተ አሰብከው?
በትክክል።
ሄሉ ለዛ ለኔ ሄሉ ትሆነኛለች፣ ሄሉ ታሟላለች ብለህ እንዴት እሱን ነገር?
እንዴ አሳምረሽ ነው የምትሆኚው፣ ግጥም አድርገሽ ነው የምትሆኚው አንቺ። ትዳር ማለት ያው ትልቁ ተቋም ነው።
አዎ
ከዚህ በፊትም በግልም ከሰዎችም ጋር አውርቼዋለሁኝ እና ትዳር ማለት ትልቁ ተቋም ነው እና ትዳር ውስጥ ያው ወደ ፈጣሪ እስክትሄጂ ድረስ አብረሽው የምትሆኚው ነገር ነው። በትዳር ውስጥ ልጆች ይፈጠራሉ። ብዙ ቤተሰብ ትመሰርቻለሽ ከብዙ ሰዎች ጋር ያው ዘመድ አዝማድ ምናምን ማለት ነው እና so እዛ ቦታ ላይ ምቾት ይፈልጋል። አብዛኛው ጊዜ የምትሆኝበት ነው።
አዎ
ያው ስንመርጥ ደግሞ ወንድም ይሁን ሴት ያው የሁሉም ሰው ይለያያል። ግን አብዛኛው የትኛውንም ሰው ገንዘብም ይኑር ምንም ይኑር ምቾት ከሌለ ባዶ ነው።
አዎ ልክ ነህ።
ወንድም ምቾት የምትሰጠውን ሴት ይፈልጋል ብዬ አስባለሁ። የምታከብረውን ምቾት የምትሰጠውን ሴት ይፈልጋል አይደለ?
አዎ።
So አንቺ ያው ብዙ ጓደኝነታችን በደንብ እየሰፋ ሄደ። ብዙ አየሁሽ ምናምን። ያው በህይወታችን ውስጥ አብረን ስንሆን ምቾት ለመስጠት የሚያንስሽ ነገር አለ ብዬ ስላላሰብኩኝ ምቾት ደግሞ እኔ የምፈልግ ሰው ነኝ። ሁለት ጭቅጭቅ አይመቸኝም። እኔ እንደምታውቂው ጭንቀት ምናምን አልወድም ምናምን የሚያስጨንቅ የሚረብሽ ቦታ ላይ መገኘት አልፈልግም ምናምን እና ያ ነገሮች ደግሞ ከአንቺ ጋር ከሆንኩ እንደማይመጡ አውቃለሁኝ። ያው በትንሹም በጓደኝነት እና ምቾት መፍጠር የምትችይ አይነት ሰው ስለሆንሽ እኔ ያው አስቤበት ነው። ሰዎችን ስትመርጫቸው ወይም ደግሞ አብረሻቸው መሆን ስትፈልጊ 10 ነገሮችን እንደው እንደ ነገሩ ነው፣ 10 ነገሮችን አንስተሽ ታያለሽ። እኔ የማይበትን ነው ሌላውም ሰው ቢጠቀመው ብዬ አስባለሁ። ከነዛ 10 ነገሮች የሚበልጠው ጥሩ ነገርሽ ሆኖ የሚያንሰው ሶስቱ ነገሮች ከሆኑ፣ ለምሳሌ ሰባቱ ነገሮች የሚበልጡ ከሆነ ሶስቱ የሚያንሱ ወይ ደግሞ negative ነገሮች ወይ በቃ የሆነ የሚጎልሽ ነገር ቢኖር፣ አለ እያልኩ አይደለም እኮ፣ ቢኖር እነዚህ የሚበልጠውን ነገር ይዘሽ ነው የምትሄጂው።
አዎ።
ያ ማስተካከል ስለሚቻል እኔ እንደው የሚጎል ነገር ቢባል እኔ የሚጎል ነገር ያለሽ አይመስለኝም።
ኧረ ተው።
አዎ፣ ስለዚህ ከ10ሩም 10 ነው የምሰጥሽ እና ለዛ ነው በቃ አስቤበት የወሰንኩት።
እኔም የምር በጣም ይሄን ጥያቄ የጠየቅኩ እንግዲህ በአንተ በጣም እርግጠኛ ስለነበርኩ ነው። እና በቃ በጣም ታስብልኛለህ፣ ከምንም በላይ ትጨነቅልኛለህ። እና በቃ እኔ ምን ልበል፣ ብዙ ነገር ማለት ነው፣ እንዲህ እንዲህ ብዬ የማልነግራቸው ብዙ ነገሮች አሉ። ብዙ ተመልካችም ያውቃል እንግዲህ፣ አንተም ታውቀዋለህ ብዬ አስባለሁ። እና አንተ ለኔ ከምለው በላይ በቃ የምወድ ሰው ነህ። እና በጣም እድለኛ ነኝ አንተን የመሰለ ሰው ስላገኘው። እና አሁን ሽማግሌ ሊላክ ነው። አዎ በጣም ደስ
እኔም በጣም እድለኛ ነኝ። እኔም በጣም እድለኛ ነኝ። አንቺን የመሰለች ሴት፣ መልከ መልካም፣ ይሄ አመለ ሸጋ እና ይሄንን ነው የምለው እኔ።
ብቻ ደስ ብሎኛል። እኔ በጣም እና እንዳልኬ ከዚህ በኋላ እንግዲህ የራሳችንን ነገር ማዘጋጀት አለብን ብዬ ነው የማስበው።
ማለት የራሳችንን
በቃ ደስታ የሚሰጠንን ነገሮች። እና ቀኑ መች ነው? ቀኑን ታውቀዋለህ?
ማለት ቀን?
የሽምግልናውን ቀን።
ነገ ልላክ እንዴ? ያው ሂደት አለው ብዬሻለሁ። ቀለበት አለ፣ ብዙ ብዙ ነገሮች አሉ። ቅድም ብለሻል፣ የራሳችንን ነገር ደስታ የሚሰጠንን ነገር ብለሻል።
አዎ አዎ
አንድ ይኸውልሽ፣ አንድ ምወድልሽ ይሄንን ነው። አሁን የፈጠነ ወዲያውኑ ወደ ቁም ነገሩ ነገሮችን ወደ ማስተካከል ልክ የሚስትነት ባህሪ ያለብሽ አየሽ አይደል?
አዎ።
አንቺ
ኧረ እንዳልከኝ ተው ግን።
ይሄንን ነው የምልሽና
አሁን ከዚህ በኋላ ሚስት ምናምን ልባል ነው ማለት ነው።
ያው ማለት እኮ ነው። ስለዚህ
እኔ ወይኔ በጣም
እንዳልሽውም ያው ነገሮቻችንን ማስተካከል መቻል አለብን።
አዎ በጣም ማስተካከል።
ሁሉም ነገር ሂደት አለው እና ሂደት ባይኖረውማ አንድ ላይ ዛሬ እኮ መሆን እንችላለን አይደል?
አዎ አዎ እሱማ ልክ ነህ።
እንደዛ አይደለም። እኛ ደግሞ ብዙ አንደኛ ያው ሚዲያ ላይ እስከቀረብን ድረስ፣ በሚዲያም እስከሆነ ድረስ ሰዎችም እንደ ባህላችን ትናንት እንዳወራሁት እንደ ወጋችን፣ እንደ ሃይማኖታችን፣ እንደ ሀገራችን ሃይማኖትም በቃ የነበረውን ነገር፣ ድሮ የነበረውን ነገር ስርዓቱን ጠብቆ እንዲሄድ ቢያንስ እኛም ማሳየት አለብን ብዬ አስባለሁ።
አዎ በደንብ በደንብ።
አዎ፣ ስለዚህ አሁን እኔ ሽማግሌ ሳይላክ የሆነ ነገር አለ አይደለ፣ ወጉን ባልጠበቀው ሁኔታ የሆነ አብረን መሆን አንቺም አትፈልጊም፣ እኔም ሂደቶቹም ደግሞ እያንዳንዱ ትክክለኛ ሂደት ጠብቆ እንዲሄድ እፈልጋለሁ።
አዎ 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 ወደዛ ደግሞ ከመግባታችን በፊት የራሳችንን ነገሮች አስተካክለን ነው ወደዛ የምንገባው።
ያንቺም ሀሳብ ነውና። በትክክል።
ከእኔ የሚጠበቅብኝ ነገር ሊኖር ይችላል፣ ካንተም እንደዛው። እነዛ ነገሮችን አስተካክለን ከዛ አብረን መኖር እንጀምራለን።
ነገን አንድ ላይ ስንሆን በቃ ደስ ብሎን እንድንኖር እንጂ የሚጎረብጥ የሚረብሸን ነገር አንዳንዴ ነገሮች ሲጎሉ ራሱ ሳትፈልጊ እንድትደባበሪ ያደርጋል።
እኔ እንጃ በጣም ነው። አዎ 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 ልክ ነህ።
ስለዚህ ምንም ነገር ሳይጎል ደስተኛ ሆነን እንድንኖር አሁን ላይ መስራትና ማዘጋጀት አለብን።
ልክ ነህ።
ልክ ነኝ አይደል? እነዛ ማስተካከል አለብን ብዬ አስባለሁ።
አዎ
ልክ አብረሽ መሆን ስትጀምሪ የሚጎረብጡ ነገሮች በሙሉ ቀለል አድርገን እንድናልፋቸው ማለት ነው።
በቃ ዛሬ በጣም ደስ ብሎኛል። ደስታችንን ማክበር አለብን ብዬ አስባለሁ።
መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ።
በጣም ደስ ስላለኝ ነው።
እኔም በጣም ደስ ብሎኛል። የምር ዛሬ ልዩ ቀናችን ነው። ያው እኛ አንጠጣም እንጂ።
እኔ እንጃ የምር በጣም ደስ ያለኝ እኔ እንጃ።
ቤተሰቦች ያው እኛ እንዲህ ደስ ብሎናል። እናንተም ደግሞ በያላችሁበት ደስ እንደሚላችሁ ምንም ጥርጥር የለንም አይደል?
አዎ።
እስቲ ጠቅለል አድርገሽ ማውራት የምትፈልጊው ነገር ካለ እድሉ ልስጥሽ። ደግሞ ከዚህ በኋላ በየትኛውንም ነገር ቅድሚያ ላንቺ ነው።
ኧረ ተው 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 ግን እኔ እንጃ ዛሬ ምን ማውራት እንዳለብኝ ሁላ አላውቅም፣ ጠፍቶብኛል።
ይኸው
እኔ እንጃ የሆነ አለ እኔ ያው እንዳልክም በጣም ነው የምወደው እና በውስጤ የነበረውን ነገር እሱ ደግሞ እውን ሊያደርግልኝ ሲዘጋጅ እኔ ምን እንደምል አላውቅም። በቃ በጣም ነው ደስ ያለኝ ከምላችሁ በላይ። በጣም እወድሃለሁ፣ በጣም አከብርሃለሁ። እንግዲህ እኔም ደግሞ አንተ እንደምትፈልጋት አይነት ሴት ለመሆን እሞክራለሁ በአቅሜ ማለት ነው። እና ደግሞ ከዚህ በኋላ ያው ይሄን አድርጊ ይሄን አታርጊ ማለት መብት አለ ብዬ አስባለሁ። እና እኔም ደግሞ ብዙም አላስቸግርም ከዚህ በኋላ።
አንቺ ድሮም አታስቸግሪ።
ያው ልጅነት ምናምን የለም ከዚህ በኋላ ብዬ አስባለሁ። ከዚህ በኋላ ቀልድ ምናምን ምናምን ያለ አይመስለኝም እና ቁም ነገር ላይ ነው ጊዜያችንን ማባከን ያለብን። እና አሁን ላይ እኔ በጣም ደስተኛ ነኝ። ይሄን ደስታ ስለሰጠኸኝ ከልብ አመሰግናለሁ። የምሬ ነው።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ።
ማውራት አልቻልኩም።
አብሽር።
እናንተንም ቤተሰቦቻችን ማለት ብዙ ምኞት ነበር የምትመኙልን፣ ምኞታችሁ አንዱ እየተሳካላችሁ ነው ብዬ አስባለሁ። የምር በጣም ብዙ ሰው ብዙ ምኞት አለው እና ለምትሰጡን ለጥሩ ምኞታችሁ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁንም እና ደስታችን ደስታችሁ እንደሆነ እናውቃለን። የምር ዛሬ በጣም እንደኔ ደስ እንደሚላችሁ ተስፋ አደርጋለሁ።
ያው እኔም ጠቅለል ሳደርገው በጣም ደስ ብሎኛል አይደል? በጣም ደስ ብሎኛል።
ምን ተሰማ?
ደስታ ነዋ፣ ወደር የሌለው ደስታ፣ ሰፊ ደስታ እና ደስ ብሎኛል። ቤተሰቦቻችን ያው ቀጣይ የሚሆኑትን ነገሮች በሙሉ ከእናንተ ጋር አብረን እንጓዛለን አይደል?
አዎ እናየዋለን።
እናየዋለን። ይመቻችሁ። እንወዳችኋለን።
አዎ።
Peace።
ተራራውን ባልድ ባላፈርሰው ችዬ ምን ያልሆንኩት አለኝ አንቺን አገኝ ብዬ። አምናለው አይወድቅም በከንቱ ድካሜ፣ አጥቼሽ አልኖርም አጥቼሽ አልኖርም ሰርጸሻል በደሜ።